ድርሻ ነበረን በጸሎት። አሁን ደግሞ የበኩላችንን የምስጋና ድርሻ እንወጣለን። ተባረክ እንለዋለን። ጌታ ለዘላለም ይባረክ። ኢትዮጵያ ታመስግን። ሃሌሉያ። ወንጌላውያን ያመስግኑ። የወንጌል አማኞች አመስግኑ፣ አመስግኑ፣ አመስግኑ። በኢትዮጵያ ያለን የወንጌል አማኞች እልል እንላለን። ስሙ እየተባረከ ይሁን። ኢየሱስ ጌታ ነው። ከዚህ ከከበረው ከእግዚአብሔር መገኘትና ሕልውና ሳንወጣ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ወደዚህ መጥተው ጉባኤያችንን በጸሎት ያስጀምሩልናል። ቄስ ደረጀ ጀንበሩን በአክብሮት ወደዚህ ጋብዙልኝ፣ ተቀበሏቸው። የእግዚአብሔር ስም የተባረከ ይሁን።
እግዚአብሔር የተባረከ ይሁን። እንኳን አደረሳችሁ። እንደ ቆምንም ቢሆን ብዙ ስለምንቀመጥ ቅድም እንደተባለው ሶስት መሰረታዊ ነገሮች ነው ዛሬ የምናስብ በዚህ ቦታ ተገኝተን የጌቶችን ጌታ የአምላካችንን ስም ለመጥራት ነው። አንድ ዓመት አስጨርሶናል። ክብር ለስሙ ይሁን። የጠላትን ስራ እያፈረሰ አሻግሮናል። እናመሰግናለን። አንድ እግዚአብሔር ይባረክ። ይህን ዓመትም ደግሞ የተሸጋገርነው ብዙ ተግዳሮት የነበረበት፣ ብዙ ጫና የነበረበት፣ ብዙ ተቃውሞ የነበረበት፣ አይችሉም፣ አይሆንላቸውም፣ ድሆች ናቸው፣ ገንዘብ የላቸውም ተብሎ ሲነገር የነበረው የህዳሴ ግድብ ተደምድሟል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔርን እናመሰግናለን። በዚህ ጉዳይ ደግሞ ከላይ እስከታች ለደከሙ ለመሪዎቻችን በጉልበታቸው፣ በእውቀታቸው፣ በገንዘባቸው ሳይሰለቹ ደከመኝ ሳይሉ ላበረከቱ ሁሉ ምስጋናችንን በጭብጨባ ልንገልጽ ይገባል። እግዚአብሔር ይባርካችሁ ልንላቸው። ለጸሎት ስለሆነ የተጠየቅኩትን ጸልያለን፣ ግን አንድ ቃል ማንበብ እፈልጋለሁ። መዝሙረኛው ዳዊት እንዲህ ይላል። መዝሙር 146 ላይ፣ ሃሌሉያ፣ ነፍሴ ሆይ እግዚአብሔርን አመስግኚ፣ በሕይወቴ እግዚአብሔርን አመሰግነዋለሁ፣ በምኖርበት ዘመን ሁሉ ለአምላኬ እዘምራለሁ። በሕይወቴ ዘመን ሁሉ እግዚአብሔርን አመሰግናለሁ። ሌላም አመሰግነው የለም። በሕይወቴ ዘመን ሁሉ የናዝሬቱ ኢየሱስን አመሰግነዋለሁ። የረዳን እግዚአብሔር፣ የታደገን እግዚአብሔር፣ ያቆመን እግዚአብሔር ክብር ለስሙ ይሁን። ክብር ለስሙ ይሁን። ክብር ለስሙ ይሁን። ክብር ለስሙ ይሁን። ጠላታችን ስማ፣ ክብር ለስምህ ይሁን። ዲያብሎስ ስማ፣ ክብር ለስምህ ለእግዚአብሔር ይሁን። እናመሰግንሃለን ጌታ ሆይ፣ በሰጠህን ዘመን ላይ፣ ጊዜ ላይ፣ ቀን ቆመን የናዝሬቱ ኢየሱስ የመንግሥት ወራሽ ስላደረግከን፣ በአብ ቀኝ መቀመጥ ስለቻልን፣ ሞት ሆይ መውጊያህ የት አለ ማለት ካንተ የተነሳ ስለቻልን፣ በደምህ የተዋጀን ሕዝቦች ዛሬ በዚህ ተሰብስበን ክብር ላንተ ይሁን እንልሃለን። ንገስ እንልሃለን። ክበር እንልሃለን። ኢየሱስ ድንቅ ነህ ኢየሱስ፣ ልዩ ነህ ኢየሱስ፣ ፍቅር ነህ ኢየሱስ። ተባረክልን፣ ተመስገንልን። እግዚአብሔር ሆይ ተባረክ።
ስለ ህዳሴው ግድብ ተባረክ። ጉልበት ስለሰጠህን ተባረክ። ህዝብን አንድ ላይ ስላቆምክ ተባረክ። ምስጋና ለስምህ ይሁን ኢየሱስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በሰማይ በምድር ክብር ለእግዚአብሔር ይሁን። በሰማይ በምድር ክብር ለእግዚአብሔር ይሁን። በሰማይ በምድር ክብር ለእግዚአብሔር ይሁን። ክብር ለአብ ይሁን። ክብር ለወልድ ይሁን። ክብር ለመንፈስ ቅዱስ ይሁን። ተባረክ። ይስማ፣ ምድር ትስማ። አመስግኑት፣ ምድር ትስማ። ኢትዮጵያ ትስማ። አምላካችን ብርቱ ነው፣ ድንቅ ነው፣ አዳኝ ነው፣ ፈዋሽ ነው፣ ረዳት ነው። ስለዚህ እናመሰግነዋለን። እግዚአብሔር ሆይ ተባረክ። ደግመን እንላለን ተባረክ። ንገስ፣ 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 ንገስ። እነሆ ደግሞ አሁን ዓመቱን በእጁ ላይ እናስቀምጣለን። 2017ን በድል የደመደመ የናዝሬቱ ኢየሱስ፣ አሁንም እንጋብዝሃለን አባት ሆይ፣ 2018 ዓመተ ምህረት የድል ዘመን ይሁን፣ የክብር ዘመን ይሁን፣ አንተን የምናመልክበት ዘመን ይሁን፣ በተራሮች የምትመለክበት ዘመን ይሁን። በእርሻ ቦታ ተመለክ፣ በገበያ ቦታ ተመለክ፣ በትምህርት ቤቶች ተመለክ፣ በስራ ቦታ ተመለክ። እግዚአብሔር ሆይ ተመለክ። ዘመኑን እንዋጃለን አባት ሆይ፣ በስምህ እንዋጃለን። ላንተ ሰጠንህ፣ ክብር ላንተ ይሁን። ንገስበት ኢየሱስ፣ በምድራችን ንገስ፣ በትውልዱ ላይ ንገስ፣ በአባቶች ላይ ንገስ፣ በእናቶች ላይ ንገስ፣ በወጣቶች ላይ ንገስ። ወደ አንተ የምንመለስበት ዓመት ይሆንልን። ላንተ እጅ የምንሰጥበት ዘመን ይሆንልን። የምርኮ ዘመን ላንተ፣ እኛ ሁላችን ወደ አንተ የምንንበረከክበት ዘመን ይሆንልን። እግዚአብሔር ሆይ፣ የተዘራው ቡቃያ እጥፍ ሆኖ ይውጣ። የጥጋብ ዘመን ይሁን። ረሃብ ከምድራችን የሚረግፍበት ዘመን ይሁን። እግዚአብሔር ሆይ ዘመን ይሁን። የምስጋና ዘመን ይሁን። የዝማሬ ዘመን ይሁን። የእርቅ ዘመን ይሁን። የሰላም ዘመን ይሁን። የሰላም ንጉሥ በምድራችን ተመላለስ። ከጫፍ ጫፍ ተመላለስ። በሕዝባችን መካከል ተመላለስ። ሰላም ይሁን። ለኢትዮጵያ ሰላም ይሁን። ለምድራችን ሰላም ይሁን። ለምዕራቡ ሰሜኑ፣ ምዕራቡ፣ ምስራቁ፣ ደቡቡ ሰላም ይሁን። ሰላም፣ የሰላም ንፋስ በምድራችን ላይ ይንፈስ። ስለ ሰማህን እናመሰግንሃለን። ስላዳመጥከን እናመሰግንሃለን። ጸሎታችንን ሰምተህ ስለመለስክ ተቀብለናል፣ አሜን ብለናል። እናመሰግንሃለን፣ እናመሰግንሃለን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ። አንድ አምላክ አሜን።